በተለይ ልጅ ስትወልድ ስትጸንስም ከዛ ከተወለደ በኋላም ራሷን ጣል ማድረግ ስለምትጀምር የቀድሞውን ይረሳና ውበቷ ይጠወልግበታል። ውዴ ፍቅሬ የሚለው ቃል እሱ ይቀራል። የዚህ ዓለም ትዳር ላይ ሙሽሪት ሙሽሪት ትባሉና ለተወሰነ ጊዜ ቢበዛ ለአንድ ዓመት፣ ከዛ በኋላ ግን ሚስት ነው የምትባሉት። ክርስቶስ ምን ጊዜም ሙሽራይቱ በየትኛውም ሰዓት ለመቀበል ዝግጁ መሆኑን የሚያሳይ ነው። ትኩስ ሆኖ የሚኖር ማይለቅ ወርቅ ነው። ሙሽራችን እንደዛ አይነት ሙሽራ ነው። ሙሽራችን ርኅሩህ የሆነ ሙሽራ ነው።
ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 29 ጀምሮ እስከ ቁጥር 31 የሚገኝ ክፍል ነው። ሙሽራይቱ ያለችው ሙሽራ ሶስት ነገሮችን ብቻ እንመለከታለን። የመጀመሪያው ሙሽራይቱ የሚለው ማንን እንደሆነ፣ ሁለተኛ ደግሞ ሙሽራ የሚባለው ማን እንደሆነ፣ ሶስተኛ ደግሞ ያለችው የሚለውን ቃል፣ እነዚህን ሶስቱን ብቻ እንመለከታለን። መጽሐፍ ቅዱሱ የነበረችው አይደለም የሚለው፣ የምትኖረው አይደለም የሚለው፣ ያለችው ነው የሚለው። ትናንትም ሲነበብ፣ ዛሬም ሲነበብ፣ ነገም ሲነበብ፣ እስከ ዓለም ፍጻሜ ድረስ ይሄ ክፍል ሲነበብ እንዲሁ ነው የሚለው። ሙሽራይቱ ያለችው ሙሽራ እያለ ይቀጥላል። ስለዚህ ለምንድን ነው የነበረችው ያላለው፣ የምትኖረው ወደፊት ያላለው፣ ያለችው የሚለው ለምንድን ነው የሚለውን እሱን እናሳያለን። እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢርንና ጥበብን ይግለጸልን። ቃሉ የቅዱስ ዮሐንስ መጥምቅ ቃል ነው። ቅዱስ ዮሐንስ መጥምቅ የተናገረው ቃል ነው። የጻፈው ደግሞ ቅዱስ ዮሐንስ ወንጌላዊ ነው። ዮሐንስ መጥምቅ የቅዱስ ዮሐንስ ወንጌላዊ መምህር የነበረ ነው። ያ ማለት ቅዱስ ዮሐንስ ወንጌላዊ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ከመምጣቱ አስቀድሞ ይማር የነበረው በቅዱስ ዮሐንስ መጥምቅ ስር ነው። ቅዱስ ዮሐንስ መጥምቅ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ስለሆነ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተናገራቸው ቃላት ለየት ያሉ ቃላት ናቸው። ከበድ ያሉ ቃላትም ናቸው። እንደዛ የሆነበት ምክንያት ደግሞ የትንቢት መፈጸሚያ፣ የትንቢት ማለቂያ፣ የክብረ በዓሉ ዋዜማ ላይ ስለነበረና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያደርገውን በ6 ወር እየቀደመ መንገድ ይጠርግ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠንከር ባሉ ቃላት ነው ይገልጠው የነበረው። ለምሳሌ መንግስተ ሰማያት የሚል ቃል ተጠቅሟል። መንሽ በእጁ ያለ የሚል ቃል ተጠቅሟል። የጫማውን ማሰሪያ ልፈታ የማይገባኝ የሚል ቃል ተጠቅሟል። የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ የሚል ተጠቅሟል። ሙሽራ የሚል ቃል ተጠቅሟል። እነዚህ ቃላት አብዛኞቹ በብሉይ ኪዳን መጽሐፍት ቢፈለጉ የማይገኙ ናቸው። ቅዱስ ዮሐንስ መጥምቅ ብቻ የተናገራቸው ናቸው። በዘመኑ በቅዱስ ዮሐንስ መጥምቅ ዘመን አይሁዳውያን ግራ ይጋቡ የነበረው ይጨነቁ የነበረው እነዚህን አዳዲስ ቃላት ይጠቀም ስለነበረ ነው። ለምሳሌ መንግስተ ሰማያት የሚለው ቃል በብሉይ ኪዳን መጽሐፍት በየትኛውም መጽሐፍ ተጽፎ አይገኝም። ለመጀመሪያ ጊዜ ቃሉን የተጠቀመውም ያስተዋወቀውም ቅዱስ ዮሐንስ መጥምቅ ነው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እንደተጻፈ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ቃል የተጠቀመው ለመጀመሪያ ጊዜ ቅዱስ ዮሐንስ መጥምቅ ነው። እና እነዚህን ቃላት ሲጠቀም ቅዱስ ዮሐንስ መጥምቅ መግለጥ የፈለገው ማሳየት የፈለገው ምንድን ነው የሚለውን እሱን ማሳየት እጅግ የሚጠቅም ነገር ነው። ከዛ ውስጥ ይህንን በርዕስነት ያነሳውበት ምክንያት አሁን ያለንበት አንደኛ የእመቤታችን የቅድስት ድንግል ማርያም ስደት የሚታሰብበት ወቅት በመሆኑ ሙሽሪት የተባለችው እሷ እንደሆነች ማሳየት ነው። ሁለተኛው ደግሞ ሙሽራ የተባለው ክርስቶስ ስለሆነ እንደሚታወቀው የምናከብረው ዋዜማ ቢሆንም የመድኃኔ ዓለምን የአባታችንን የክርስቶስን መከራና ስቃይ የምናስብበት ወቅት፣ ነገረ መስቀሉ የሚነገርበት ወቅት በመሆኑ ሙሽርነቱ በመጽሐፍ ቅዱስ እንዴት እንደገለጠ እሱን ማሳየት ነው። ሙሽሪት ተብላ የተገለጠችው እመቤታችን ቅድስት ድንግል ማርያም ናት።
ሙሽሪት የሚለው አገላለጥ አለባበስን የሚመለከት፣ ጌጥን የሚመለከት፣ ለአንድ ሰው መሆንን የሚመለከት፣ ለአንድ ሰው መዳርን፣ መመረጥን፣ መኳልን የሚመለከት፣ ለአንድ ሰው መወሰንን፣ በአንድ ሰው መወሰንን፣ በአንድ ሰው መኖርን የሚያመለክት ነው ሙሽርነት የሚባለው። አንዲት ሴት ሙሽሪት ተብላ ከተጠራችበት ጊዜ ጀምሮ፣ ባል ከታጨላት ጊዜ ጀምሮ፣ ሽማግሌ ከተላከ ጊዜ ጀምሮ ሌሎች የሚያርፉበትና አለኝ ብላ የምትናገርበት ቃል ኪዳን ማሰሪያ የምታገኝበት ነው። ሙሽሪት የምትባለዋ ያማረች፣ የተዋበች፣ ያጌጠች፣ የለበሰች፣ ሰዎች የሚያጅቧት የሚንከባከቧት ናት ሙሽሪት የምትባለው። ሙሽራ ያላት፣ የሚወዳት ባል ያላት፣ የሚያኖር ባል ያላት፣ ጥሎሽ የጣለላት፣ ሽማግሌ የላከላት፣ ቀለበት ያሰረላት ሰው ያላት፣ ፍቅር የሚሰጣት፣ የሚወዳት፣ የሚንከባከባት ሰው ያላት፣ አካሏ የሚሆን፣ ገላዋ የሚሆን፣ ሰውነቷ የሚሆን፣ የሚጋራትና መከራዋንም ደስታዋንም የሚካፈላት ሰው ያላት ማለት ናት ሙሽሪት ማለት። ሙሽሪት እመቤታችን ቅድስት ድንግል ማርያም በሙሽራነት ስትገለጥ በንጽህና በቅድስና ያጌጠች ማለት ነው። ሰሎሞን በተደጋጋሚ ሲናገር ሊባኖስ ትወፅእ መርዓት፣ ከሊባኖስ ሙሽሪት ትወጣለች ብሎ እንደተናገረው እመቤታችን በቅዱሳት መጽሐፍት ሙሽሪት ተብላ ተገልጣለች። ሙሽሪት ያጌጠች፣ የተዋበች፣ ነጭ ልብስ፣ ንጹሕ ልብስ የለበሰችና የምትለብስ እንደሆነች ሁሉ እመቤታችን በንጽህና በቅድስና በድንግልና በእናትነት ያጌጠች መሆኗን የሚያሳይ ነው። ልዩ የሚያደርገው ግን የዚህ ዓለም ሙሽሪት ደስ ይላታል። ምናልባት ብታለቅስ እንኳን የዚህ ዓለም ሙሽሪት የምታለቅሰው በደስታ ምክንያት ነው። እመቤታችን ቅድስት ድንግል ማርያም ሙሽሪት ሆና ሳለ በጫጉላ አይደለም የኖረችው። ልጅ አዝላ፣ ልጅ ተሸክማ
በአሸዋ ተጠብሳለች፣ በሙቀት ተቀቅላለች። እሾህ እየወጋት ረሃብና ጉስቁልና እያሰቃያትና እያንገላታት ጌታችንን መድኃኒታችንን ኢየሱስ ክርስቶስን በጀርባው አዝላ ተሰዳለች። ሙሽሪት ሰዎች የሚከቧት፣ ብዙ ልብስ የሚሰጣት፣ ብዙ ስጦታ የሚሰጣት፣ ሰዎች ሊቀርቧት የሚፈልጉ፣ አንዳንድ ጊዜም ሰዎች ከፍለው የሚያዩዋት፣ በየት በኩል ባየናት የምትባል ናት የዓለም ሙሽሪት። እመቤታችን ደግሞ ከሀገራችን ጥፊ ተብላ የተሰደደች ናት። በደረሰችበት ቦታ ሁሉ ሰው ያሳደዳት፣ ሰው ያባረራት፣ ሰው ያልተቀበላት፣ ብቻዋን እንደ ወፍ ስትንከራተት የነበረች ሴት ናት። ሙሽርነቷ ታዲያ እንዲህ ከሆነ ለማን ነበር ቢባል ሙሽሪት ለአንድ ሰው ነው የምትታጨው። ሙሽሪት የምትገባው ለአንድ ሰው ነው። ሙሽሪትን የሚያገባት አንድ ሰው ነው። ሙሽሪትን ፍቅር የሚሰጣት አንድ ሰው ነው። እስከ ሞት ድረስ የሚታመንላት ኪዳን የሚሰጣት አንድ ሰው ነው። እርሱ ማን ነው ቢባል እግዚአብሔር ነው። እመቤታችን ሙሽርነቷ ለእግዚአብሔር ነው። የተመረጠችው ለሰማያዊ ዓላማ ነው። የተመረጠችው ለሰማያዊ ቅድስና ነው። የምትከፍለው ዕዳ ነበር። የምትከፍለው ዕዳ ነበር። የሰዎችን ዕዳ መክፈል ነበረባት። የሔዋንን ዕዳ መክፈል ነበረባት። በተለይም ደግሞ የሴቶችን ዕዳ መክፈል ነበረባት። ስለዚህ እመቤታችን የተንከራተተችው፣ እመቤታችን የተሰደደችው፣ እመቤታችን ያለቀሰችውና መከራ የተቀበለችው፣ አንድ ልጇን በመስቀል ላይ አይታ እንባዋን በመዳፍ እየሰፈረች ወደ ሰማይ የረጨችው፣ እንዲህ እንድትሆን እግዚአብሔር የፈረደባትና በነፍሷ በሕይወቷ በዘመኗ ሰይፍ ያለፈባት ምክንያት የሴቶችን ዕዳ እንድትከፍል ነው። የእናንተን ዕዳ እንድትከፍል ነው። የሚከፈል ዕዳ ነበር። ያ ዕዳ ደግሞ በወንዶች ላይ የነበረ፣ ያ ማለት ሴቶቹ ወንዶች ላይ የጣሉት ዕዳና ሴቶች ሁሉ፣ የዓለም ሴቶች ሁሉ፣ እስከ ዓለም ፍጻሜ ድረስ የሚነሱ ሴቶች ሁሉ ተሰብስበው ሊከፍሉት የማይችሉት ዕዳ ነበር። ያ ዕዳ የሚከፈለው በንጽህና ነበር። ያ ዕዳ የሚከፈለው በድንግልና ነበር። ያ ዕዳ የሚከፈለው በቅድስና ነበር። ያ ዕዳ የሚከፈለው ለዓለም በመለየት ነበር። ያ ዕዳ የሚከፈለው ለዓለም በመሞት ነበር። ያ ዕዳ የሚከፈለው ለኃጢአት ንጹሕ በመሆን፣ ያ ዕዳ የሚከፈለው ለዓለም ተሸናፊ ባለመሆን የሚከፈል ዕዳ ነው። ቅዱስ ዮሐንስ አፈወርቅ ሲናገር እንዲህ ይላል፣ ሀሎ ዕዳ ይላል ላዕለ ትዝምደ አንስት ይላል። የሴቶች ወገን ላይ፣ ነገድ ላይ የሚከፈል ዕዳ ነበር ይላል። ምን አይነት ዕዳ? የሞት ዕዳ፣ የስህተት ዕዳ፣ የታሪክ ዕዳ፣ የመንቀዥቀዥ ዕዳ፣ የመንቀልቀል ዕዳ፣ ቀድሞ የመብላት ዕዳ፣ ከእባብ ጋር የማውራት ዕዳ፣ ከዘንዶ ጋር የማውራት ዕዳ፣ ከሰይጣን ጋር የመነጋገር ዕዳ። ይሄ ዕዳ ሴቶች ላይ ነበር፣ ተይዞባችሁ ነበር።
በዚህ ምክንያት በብሉይ ኪዳን ሴቶች ታሪካቸው፣ ሴቶች የትውልድ ሐረግ ላይ ስማቸው በዝርዝር አይቀመጥም፣ አይጻፍም፣ ክልክል ነበር። ምክንያቱም ሴቶች ዕዳ ነበረባቸው። ይሄ ዕዳ የሴቶች ዕዳ እስኪከፈል ድረስ፣ ያ ዕዳ ደግሞ የሚከፈለው በሴት በኩል ስለነበረ፣ ያቺ ይህንን ዕዳ የምትከፍለዋ ሴት እስክትመጣ ድረስ ሴቶች ስማቸው በመጽሐፍ ቅዱስ አይጻፍም ነበር ከጥቂቶች በስተቀር። የሞት ዕዳ የሰነድ ሰነድ ስላለ፣ ፋይል ስላለ፣ ይሄ አሁን ዓለም ላይ የምንመለከተው እሱ አለ። እንደምታውቁት ዓለም አሁን ሴቶችን የሚጠቀምባቸው በጣም ብዙ መንገድ አለ። አሁንም ያ ዕዳ እየተደገመ ነው። አዳም ዕፀ በለስን የበላበት ኃጢአት፣ ሔዋን ዕፀ በለስን የበላችበት ኃጢአት፣ የመንቀልቀል ኃጢአት፣ የመንቀጭቀጭ፣ የመቸኮል፣ የመብላት ኃጢአት፣ ከሰይጣን ጋር የማውራት ኃጢአት፣ ከእባብ ጋር የማውራት ኃጢአት፣ ከዲያብሎስ ጋር የማውራት ኃጢአት አሁን ዓለም እየተጠቀመበት ነው። የሴቶችን ሴትነት፣ የሴቶችን ገላ፣ የሴቶችን መልክ፣ የሴቶችን አለባበስ እየተጠቀመ በልዩ ልዩ መዋቢያ ሴቶችን የሚጠቀምባቸው ዓለም አሁን አለ። አሁንም በጣም ብዙ ነገሮች ይሰራሉ። ካልተጠነቀቃችሁ እህቶቻችን፣ ዓለምን ከተረዳችሁት፣ በተለይም ፌሚኒዝም በሚል አስተሳሰብ፣ ሴትነት በሚል አስተሳሰብ ወይም ሴታዊነት በሚል አስተሳሰብ ወይም ሴትን በሚደግፍ በሚመስል ወይም ለሴቶች የወገነ በሚመስል አስተሳሰብ አሁን ሴትነትን ዓለም ይጠቀምበታል። የተለያዩ ነገሮችን ለማድረግ፣ ቢዝነስን ለማስተዋወቅ፣ marketing ን ለማስተዋወቅ፣ ምርት ለማስተዋወቅ፣ ዝሙትን ዓለም በሙሉ ዘማዊ እንዲሆን እንዲያመነዝር ለማድረግ ዓለም ሴቶችን ይጠቀማል። በአለባበስ ሰውነታቸው አማላይ የሆኑ፣ ቁመና ያላቸው፣ መልክ ያላቸው፣ ሰውነታቸውን የሚያጋልጥ፣ ወንዶችን የሚያማልል፣ ወንዶችን የሚስብ፣ እንደዛ የሚያደርግ ነገር እንዲለብሱ እያደረጉ ዓለም በሙሉ እንዲስት የሚያደርጉ ይህን የሚጠቀሙበት አሉ። ሰይጣን የሚጠቀምበት መንገድ በጣም ብዙ ነው። አሁንም ያ ኃጢአት ተደግሞ ይሰራል። ያኛው ዕዳ ተከፍሏል። ያኛው የመጀመሪያው ሔዋን የሳተችበት ዕዳ፣ የሞት ዕዳ፣ ያ ሰነድ ተከፍሏል። ቤተክርስቲያን አሁን ሴቶችን እንደማታከብር ተደርጎ በዓለም ላይ የሚነገረው በጣም ብዙ ነገር አለ። ቤተክርስቲያናችን ሴት እንዴት እንደምታከብር ካለመረዳት አሊያም እያወቁ ቤተክርስቲያኗን ሌሎች በክፉ ዓይን እንዲመለከቷት ለማድረግ ሴቶችን ቤተክርስቲያኗን እንደምትጠላ አድርገው የሚናገሩ ብዙ ሰዎችን ትመለከታላችሁ። ቤተክርስቲያን ሴቶችን እንደምታከብር ያለ ማንም የለም። ለሴቶች ቤተክርስቲያን የምትሰጣቸው የተለያዩ ስሞች አሉ። ሴት ጥበብ ናት ብላ ነው የምትገልጠው ቤተክርስቲያን። ኃይል ናት ቤተክርስቲያን። የወንድ ረዳት ናት ብላ ነው የምትገልጠው ቤተክርስቲያን። ሴት ከሌለች ወንድ ምንም ነው ብላ ነው የምትገልጠው። ራሷ ቤተክርስቲያኗ በሴት ነው የምትጠራው፣ በሴት ነው የምትገለጠው። እንደምታውቁት ሀገር የምትገለጠው በሴት ነው። ሴት ከሞት የተገኘች ኃይል ተብላ የምትገለጥ ናት። ሴት የትንሣኤ ምልክት ናት። ሴት የትንሣኤ አብሳሪ ናት። ሴት ሕይወት ተናጋሪ ናት። የሕይወት ምልክት ናት ተብላ ነው የምትገለጠው። እንደምታውቁት እግዚአብሔር አዳምን ከፈጠረ በኋላ በሳምንቱ ሔዋንን ከጎኑ ፈጥሯታል። ሔዋን የተገኘችው በአዳም በእንቅልፉና በመንቃቱ መካከል፣ በሞትና በሕይወት መካከል ሆኖ ነው ሴት የተገኘችው። ከድካም ነው የተገኘችው። ከድካም የሚገኝ ነገር በሙሉ ሁልጊዜ ኃያል ነው። ከድካም ትንሣኤ ከሞት ነው የሚገኘው። ትንሣኤ ከሞት ነው የሚገኘው። የዘላለም ሕይወት የሚገኘው ከሞት ነው። ይሄ የምናገርበት ድምፅ ከድካም የተገኘ ነው። ዝም ብዬ ብናገር መስማት ስለማልችሉ፣ ዝም ብለን ብንዘምር መስማት ስለማይቻል፣ ለሁሉም ማዳረስ ስለማይቻል፣ ድምፃችን ደካማ ስለሆነ ከዚህ ደካማ ድምፅ ይሄን ፈጠርን። ብርሃን ከጨለማ ነው የሚገኘው። ብርሃን የጨለማ ልጅ ነው። ጨለማ የሚባል ነገር ከሌለ ብርሃን ትርጉም የለውም። የብርሃን ትርጉም የሚገባን ጨለማን ማየት ከቻለን ብቻ ነው። እነዚህ ፓውዛዎች ደምቀው የሚታዩት ጨለማ ስለሆነ ብቻ ነው። ቀን ብታበሩት ምንም ትርጉም የለውም። ምንም የምናበራው ሻማ የምናበራው ጧፍ ከጨለማ የተወለደ ነው። የከተማው ብርሃን የከተማው መብራት ውበት የሚኖረው ጨለማ ሲኖር ብቻ ነው። ሌሊት ብቻ ነው። ማታ ብቻ ነው። የከዋክብት ውበት የጨረቃ ውበት የሚታየው ጨለማ ሲኖር ብቻ ነው። ፀሐይ እያበራች ጨረቃ አትታይም። አለች እኮ ግን አትታይም። ከዋክብት አሉ ግን አይታይም፣ አይደምቁም። ስለዚህ ጨለማ ይፈልጋሉ። ከጨለማ ብርሃን ይገኛል። ከድካም ኃይል ይገኛል። ከሞት ትንሣኤ ይገኛል። ሐዋርያው ቅዱስ ጳውሎስ ስለ ዘር ሲናገር አንደኛ ቆሮንቶስ ምዕራፍ 15 ላይ ይዘራ በድካም ይላል፣ ወይትነሣ በኃይል፣ ይዘራ በሐሳር ወይትነሣ በክብር ይላል። በድካም ይዘራል፣ በኃይል ይነሳል፣ በጉስቁልና ይዘራል፣ በክብር ይነሳል ይላል። ዘር እንደዛ ነው።
ሙቶ ነው ቅንጣት የሚወጣው ዘር የሚገኘው። የሚዘራው ዘር ከበሰበሰ በኋላ፣ አፈር ከሆነ በኋላ፣ ከሸተተ በኋላ፣ ከዚያ በኋላ ነው አንዱ ቅንጣት 30፣ 60፣ 100 ሆኖ የሚወጣው ከዛ በኋላ ነው። የምንበላው ምግብ ወደ ሰውነታችን ከገባ በኋላ በ respiration እና በ oxidation process ከሞተ በኋላ ነው ወደ energy ነት የሚቀየረው። በ energy form store የሚደረገው ከበሰበሰ በኋላ ነው። ከድካም የሚገኙ ነገሮች ኃያላን ናቸው። ቤተ ክርስቲያን የተገኘችው ከጌታ ሞት ነው የተገኘችው። ከቁስል ነው የተገኘችው። ከጎኑ ጉድጓድ ነው ቤተ ክርስቲያን የተገኘችው። ከተወጋ ጎን ነው፣ ከጎደጎደ ጎን ነው፣ ከቁስል ነው የተገኘችው። ለዚህ ነው ቅዱስ ኤፍሬም ሲናገር ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወሰደ የእርሱን ሕይወት ለእኛ ሰጠን ብሎ የሚናገረው ለዚህ ነው። ልክ ሲሞት፣ ልክ ጎኑን ሲወጋ ቤተ ክርስቲያኗ ዳግሚት ሔዋን፣ ልክ የመጀመሪያዋ ሔዋን ከአዳም እንቅልፍ እንደተገኘች ሁለተኛዋ ሔዋን ቤተ ክርስቲያን ከክርስቶስ ሞት ትገኛለች። ስለዚህ ኃያል ነገር ከድካም ይገኛል። ረዳት ሁና ለወንድ የተሰጠችው፣ የወንዱን ድካም ኃይል የምትሰጠው፣ ለወንዱ ጥበብ የምትሆነው፣ ለወንዱ ቅኔ የምትሆነው፣ ለወንዱ ግጥም የምትሆነው፣ ለወንዱ ፍልስፍና የምትሆነው፣ ለወንዱ ኑሮ የምትሆነው፣ ለወንዱ የሕይወት ትርጉም የምትሆነው ሴት ሁና የተሰጠችው ቤተክርስቲያን ሴትን እንደምታከብር ማንም አያከብር። አለባበስን የምትወስነው፣ እንድትሸፋፈኑ ቤተክርስቲያን የምታዘው ቤተክርስቲያኗ እናንተ ክብር እንዳላችሁ ስለምታውቅ ነው። ውድ እንደሆናችሁ እየነገረቻችሁ ነው ቤተክርስቲያኗ። በወርሃዊ ልማድ ቤተክርስቲያን እንዳትገቡ የምትከለክላችሁ ቤተክርስቲያን ስለተጠላችሁ አይደለም። በእናንተ ውስጥ ያለውን በሐዲስ ኪዳን መርገም ስላለ አይደለም። ደማችሁም የመርገም ደም ስለሆነ በፍጹም አይደለም። ነገር ግን ቤተክርስቲያኗ ስለምትረዳችሁ ነው። Biologically ምን አይነት ጠባይ እንደሚፈጠር፣ የስነ ልቡና ጠባይ፣ ምን አይነት ህመም እንዳለ፣ የሰውነት ህመም፣ የወገብ ህመም፣ የራስ ህመም፣ የተለያዩ የስነ ልቡና የሆርሞን ለውጦች ስለሚኖሩ ቤተክርስቲያኗ እሱን ትረዳለች። ጸያፍ ስለሚመስል ሁልጊዜ ስለማይነገር ነው። ስለዚህ እረፍት ትሰጣችኋለች ቤተክርስቲያን። በዚያ ጊዜ ውስጥ ገብታችሁ ማስቀደስ አይጠበቅባችሁም። እያስቀደሳችሁ ውጭ ሆናችሁ እንኳን ከደከማችሁ ማረፍ ትችላላችሁ። ቤተክርስቲያን ይሄን እረፍት ሰጥታችኋለች ስለምታውቀው ተፈጥሮ። ቤተክርስቲያን ሴቶች እንዴት እንደምትረዳ ይሄን የሴትነት ዋጋ ያሳየችው እመቤታችን ቅድስት ድንግል ማርያም ናት። ሔዋን አትብሊ የተባለችውን ዕፀ በለስን በልታ ሞትን አመጣች። እመቤታችን ደግሞ ተርባ ሕይወት መድኃኔዓለምን ሰጠች። ሔዋን አትብሊ የተባለችውን የዛፉን ፍሬ በልታ ወደ ዓለም የሚያስገባን፣ ወደ ምድረ ፋይድ የሚያወርደን፣ ወደ ሲኦል የሚወስደን፣ ወደ ገሃነመ እሳት የሚያወርደንን ሞት አመጣችብን። እመቤታችን ደግሞ ኃይል የምናገኝበትን መስቀል በእርሷ በኩል እንዲገለጥ አደረገች። ሔዋን የሚቻለውን ሳትችል ቀርታ ወደ ሲኦል ወረወረችን። እመቤታችን ግን የማይቻለውን ጭምር ችላ ወደ ገነት ወሰደችን። ዕዳ ከፈለች። ሀሎ ዕዳ ላዕለ ትዝምደ አንስት፣ ሴቶች ላይ ዕዳ ነበር ይልና ቅዱስ ዮሐንስ አፈወርቅ፣ ወኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነች ይላታል። የሔዋንን ዕዳ ከፈለችው፣ የሴቶችን ዕዳ ከፈለችው። ሙሽሪት ትባላለች። ይቺ ሙሽሪት ግን ቤቷ ቁጭ ብላ የተደሰተች አይደለችም። በዓለም ልብስ ያጌጠች፣ በዓለም ምግብ የተንበሸበሸች አይደለችም። ይልቁንም የተራበች፣ ልጅ አዝላ የተንከራተተች ናት። ብዙ ስቃይ፣ ብዙ መከራ ያየች ናት። ነገር ግን ይህ የሆነው የሴቶችን ዕዳ እንድትከፍል ነው። የእመቤታችን አማላጅነት ከሁላችን ጋር ይሁን። በዚህ ምክንያት እመቤታችን ሙሽሪት ተብላ ትጠራለች። ስለ ንጽህናዋ፣ ስለ ቅድስናዋ፣ ለእግዚአብሔር የተሰጠች በመሆኗ ምክንያት ሙሽሪት ተብላ ትጠራለች። ሁለተኛዋ ሙሽሪት የምትባለዋ ቤተ ክርስቲያን ናት። በኋላ ጠይቃቸዋለሁ። የመጀመሪያ ሙሽሪት የምትባለው እመቤታችን ናት። ሙሽራይቱ ያለችው ሙሽራ ሲባል እመቤታችን ያለችው ጌታ ማለት ነው ባጭሩ። ሙሽራይቱ ያለችው ሙሽራ ማለት እናት ያለችው አምላክ ክርስቶስ ማለት ነው። እናት ያለችው የማትለየው የማይለያት ማለት ነው። መጽሐፍ ቅዱስ እንደተናገረው የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የምናነበው እግዚአብሔር ከአንቺ ጋር ነው ብሎ መልአኩ ቅዱስ ገብርኤል የተናገረው ይሄ ቃል ዛሬም ስናነበው እግዚአብሔር ከአንቺ ጋር ነው ይላል። የዛሬ ሳምንትም የዛሬ ዓመትም የዛሬ ሺህ ዓመትም ይሄ ቃል ብናነበው የማያልፍ ቃል ዘላለማዊ ቃል ነውና እግዚአብሔር ከአንቺ ጋር ነው ይላል። እግዚአብሔር አብሯት የሚኖር፣ ከእግዚአብሔር ጋር የምትኖር፣ የእግዚአብሔር ባለሟል የሆነች፣ ያውም እሷ የምትኖረው እንደኔና እንደናንተ የእግዚአብሔር ልጅ ተብላ ብቻ ሳይሆን እናት ተብላ ነው ለዘላለም የምትኖረው። ማሳያ ጭምር ነው።
እናትነቷ ይሄን ታውቃላችሁ። እናትነቷ በድንግልና መኖሯ ለምስጢረ ስጋዌ ማረጋገጫ ጭምር ነው። ይሄ ማለት ለክርስቶስ አምላክነት ማረጋገጫ ጭምር ነው። እሷ አምላክ በወሰብ እየተባለ እሱ እንደሚኖር እሷ ደግሞ ድንግል እናት እየተባለች ለዘላለም ትኖራለች። እሷ ድንግልናዋ በእናትነት እንዳልተለወጠ እርሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ ነው። እሱ ነው ድንግል እናት ተብላ መጠራቷ አምላክ ወሰብ መባሉን የሚያረጋግጥ ነው። እግዚአብሔር ከአንቺ ጋር ነው የሚለው ምስጢር ይሄን የሚያሳይ ነው። እና ሙሽራይቱ ያለችው ሙሽራ ማለት እናት ያለችው አምላክ ክርስቶስ፣ ሙሽራይቱ እመቤታችን ያለችው ሙሽራ ክርስቶስ ማለት ነው። ሁለተኛ ሙሽራይቱ የምትባለው ቤተክርስቲያን ናት። ሙሽራ የሚባለው ክርስቶስ ነው። ሙሽራ ምን ያደርጋል? ሙሽራ ለሙሽራይቱ ቀለበት ያስርላታል። ሙሽራ ለሙሽራይቱ ቃል ኪዳን ይገባላታል። ሙሽራ ለሙሽራይቱ ጥሎሽ ይሰጣታል። ሙሽራ ለሙሽራይቱ ሽማግሌዎችን ይልካል። ሙሽራ ሙሽራይቱን ይወዳታል። ለሙሽራይቱ የሚያስፈልጋትን ነገር ያደርግላታል። ርስት ይሰጣታል። የሰጣትን ርስት በስሟ ያስጠራላታል። ሙሽራ ለሙሽራይቱ ይህን ያደርጋል። ክርስቶስ የቤተክርስቲያን ሙሽራ ነው። ሙሽሪት የምንባለው እኛ ነን። ቤተክርስቲያን ደግሞ የሚለው ሶስት ትርጉም ያለው ነው። አንደኛ ህንፃ፣ ሁለተኛ እኔ፣ አንተ፣ አንቺ፣ እያንዳንዳችን፣ ሶስተኛ ደግሞ የሁላችን ህብረት አንድ ላይ አንድነታችን ቤተክርስቲያን ይባላል። ቤተክርስቲያንን ክርስቶስ መስቀል ስር አግብቷታል። በመስቀል ላይ ሞሽሯታል፣ ተሞሽሮላታል። ለሙሽራይቱ ለቤተክርስቲያን ቃል ኪዳን ሰጥቷታል፣ ደሙን ሰጥቷታል። ሙሽራው ለሙሽራይቱ የሚገባላት ኪዳን እስከ ሞት ድረስ የሚቀጥል ነው። የማይታበል ነው። የማይታጠፍ ነው። እሞትላታለሁ የሚል ኪዳን ያለው ነው። ብታጣ፣ ብትነጣ፣ ብትገረጣ አልተዋትም የሚል ኪዳን ያለው ነው። ቀለበት ይታሰርላታል። ክርስቶስ ለቤተ ክርስቲያን ለሙሽራይቱ ደሙን ሰጥቶላታል። ራሱን መስቀል ላይ ሞሽሮላታል። ደም ለብሶ ደም ተጎናጽፎ በደም ቃል ኪዳን አድርጎላታል። ቀለበት አስሮላታል። ማይወልቅ ቀለበት በማይታበል ቃል በማይታበል ኪዳን የእሾህ አክሊል ደፍቶ ራቁቱን ተሞሽሮላታል። በእርግጥ ያ ሙሽራ አያምርም። በዓለም ላይ ያሉ ሙሽሮች የተለያየ ፋሽን ይጠቀማሉ። ዓለም ላይ ያሉ ሙሽሮች ምንጣፍ ይነጠፍላቸዋል። ዓለም ላይ ያሉ ሙሽሮች ብዙ ሱፍ ይለብሳሉ። ዓለም ላይ ያሉ ሙሽሮች ጥሩ ጫማ ያደርጋሉ። ዓለም ላይ ያሉ ሙሽሮች የተለያየ ውበት የሚያደርግ ነገር ሊጠቀሙ ይችላሉ። ክርስቶስ ግን ጠቁሮ ነው የተሞሸረው። በበደላችን ጠቁሮ መልክ የለውም፣ አያምርም፣ ደምግባት የለውም። ምክንያቱም የቤተ ክርስቲያኒቱን የሙሽራይቱን መከራ መስቀል ላይ ተሸክሟል። ራሱን በሙሽራው ቀን ያረደ፣ ራሱን ራቁቱን አድርጎ ሙሽራይቱን ቤተክርስቲያንን ያለበሳት፣ ተንበርክኮ የቤተክርስቲያኒቱን እግር ያጠበ፣ ራሱን ጥሎሽ አድርጎ የሰጣት፣ ራሱን ልብስ አድርጎ የሰጣት፣ ራሱን ምግብ አድርጎ የሰጣት፣ ራሱን መጠጥ አድርጎ የሰጣት፣ ራሱን ልብስ አድርጎ፣ ራሱን ርስት አድርጎ፣ የዘላለም ሕይወት አድርጎ ራሱን የሰጣት የቤተክርስቲያን ሙሽራ ማለት እንደሱ ነው። በተለይ በሀገራችን በገጠሪቱ ክፍል እናቶች ወይም ሚስቶች ለባሎቻቸው እጅግ በጣም ይደክማሉ። ልጅ አዝለው የባላቸውን እግር ያጥባሉ፣ ውሃ ሙቀው ያጥባሉ። ባልየው እርሻ ሲወጣ ምግብ አዘጋጅተው ስንቅ ይዘው ወደ እርሻው ይሄዳሉ። አረምም ቢሆን መጎልጎልም ቢሆን ውድማ እህል መውቃትም ቢሆን ተሸክመው ምግቡን ለማድረስ ይሄዳሉ። ልጅ አዝለው ባሎቻቸው ይሄ አይጣፍጥም፣ ይሄ ጨው በዝቶበታል፣ ይሄ ጨው የለውም ብለው ሊመቷቸው ሊደበድቧቸው ሁሉ ይችላሉ። ስለዚህ የሚጣፍጥ ምግብ ማዘጋጀት አለባቸው። ቤተክርስቲያን ሙሽሪት ናት። ቤተክርስቲያን ሚስት ተብላ ትገለጣለች። ግን ቤተክርስቲያን ለክርስቶስ ያዘጋጀችው ምንም አይነት ምግብ የለም። የምታርሰው ምንም አይነት እርሻም የለም። ያረሰላት ራሱ ነው። ምግቡን ያዘጋጀላት ራሱ ነው። የሚጠጣውን ያዘጋጀላት ራሱ ነው። ይሄ ምግብ ደግሞ ራሱ ነው። ራሱ በስሎ፣ ራሱ አብስሎ፣ ራሱ ጋግሮ፣ ራሱን ጋግሮ፣ ራሱ ጋግሮ፣ ራሱ ደግሞ ተጋግሮ፣ ራሱ ቀድቶ፣ ራሱን ደግሞ ቀድቶ፣ ራሱ ጠምቆ፣ ራሱ ክርስቶስ ተጠምቆ ነው ለቤተ ክርስቲያን የሚበላ የሚጣፍጥ ምግብ የሚጠጣ ወይን ሆኖ የቀረበላት። ሙሽራዋ እሱ ነው። የእሾህ አክሊል አለው ላዩ ላይ። ነቢዩ ኢሳይያስ እንደተናገረው እንወደው ዘንድ ደም ግባት የለውም ብሎ እንደገለጠው እንወደው ዘንድ ደም ግባት የሌለ ሆኖ በደም ታልሎ ላዩ ላይ ጭንቅላቱ ላይ የሚፈጠፍጥ ሚስማር ወደ 70 የሚደርስ የእሾህ አክሊል ጭንቅላቱ ላይ ሆኖ እየተፈጠፈጠ እየተቀጠቀጠ እየቃተተ ለሙሽራይቱ የሚያደርጉትን አያውቁምና ይቅር በላቸው እያለ ይለምናል። እንዲህ ተጎሳቁሏል ለሙሽራይቱ፣ እንዲህ ተዋርዷል ሙሽራይቱ። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይገልጠዋል። ገላትያ ምዕራፍ 3 ቁጥር 13 ላይ በመስቀል የተሰቀለ የተረገመ ነው ተብሎ ተጽፏል ይላል። በመስቀል የተሰቀለ በእንጨት የተሰቀለ የተረገመ ነው ተብሎ ተጽፏል ይልና ክርስቶስ እኛን ሁላችንን ከእርግማን ይዋጀን ዘንድ ስለ ሁላችን እርግማን ሆነ ይላል። ስለ ሁላችን ይላል እርግማን ሆነ ይላል። ኃጢአት መልኩ ምን ይመስላል ተብላችሁ ብትጠየቁ እንዲህ ትላላችሁ። በደል ምን ይመስላል? የበደል መልክ ምን ይመስላል? የኃጢአት መልክ ምን ይመስላል ብትባሉ ክርስቶስ መስቀል ላይ የተሰቀለበትን መልክ ትላላችሁ። እንደዛ ነው አይሆንም። የጠቆረው በዚያ ነው። ልክ እንደ ከራዲዮን ወፍ፣ ልክ እንደ ነጭ ወፍ የህመምተኛውን ህመም መጦ በተቀበለ ጊዜ ነጭ የነበረው ወፍ ልክ እንደሚጠቁረው እንደዚያ፣ አቅም እንደሚያጣው ልክ እንደዚያ፣ እንደሚልፈሰፈሰው ወፍ ልክ እንደዚያ፣ ከዚያ ወደ ባህር ወርዶ ከባህሩ 3 ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀድሞው ነጭነቱ እንደሚመለሰው ወፍ ልክ እንደዚያ ክርስቶስስ የሁላችንን ህመም ምጥጥ አድርጎ ይቀበለዋል። መስቀል ላይ እየደቀቀ ነበር በሁላችን በደል፣ እየተመታ ነበር፣ እየተቀሰፈ ነበር በሁላችን ኃጢአት። መግለጥ የማትችለው ቤተክርስቲያን ይህንን ነው። ጅራፉን ብቻ አይደለም፣ ችንካሩን ብቻ አይደለም፣ ይሄ የደረሰበትን መከራ ቡጢውን ምናምን ብቻ አይደለም፣ ይሄ ጥርሱ እስኪወልቅ ድረስ በቡጢ መመታቱ ብቻ አይደለም፣ መስቀል ተሸክሞ መደፋቱ ብቻ አይደለም። መግለጽ የማንችለው ተጨነቀ፣ ተሳቀየ፣ አፉንም አልከፈተም ብሎ ነቢዩ ኢሳይያስ የተናገረው ቃል እርሱ የተጨነቀበት በሉቃስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ እንደተገለጠው ይህች ጽዋ ከኔ ትለፍ እያለ እየተመላለሰ የጸለየበት፣ ላቡ እየወረደ መሬቱን እያራሰው አፈሩን ጭቃ እያደረገው እየተመላለሰ 3 ጊዜ የጸለየበት ጉዳይ ማንም ሐዋርያትም ቢሆን የሚያውቁት ጥቂት ነው። እሱ ራሱ እንደተናገረ የዮሐንስ ወንጌል እንኳን አይደለም መቀበል ይቅርና መረዳት የሚችሉት ጥቂቶች ናቸው። መረዳትም የሚችሉት ጥቂቱን ነው። ሁሉንም ማወቅ አይቻልም። ዓለም እስኪያልፍ ድረስ ቢነገር ዓለም እስኪያልፍ ድረስ የክርስቶስ መከራ ዓለምን የማሳለፍ አቅም አለው። መገረፉ ብቻ አይደለም። የተገረፈበትን ጅራፍ ታውቃላችሁ፣ ሁልጊዜ ይነገራል። የጅራፉ ጫፍ ላይ ሹል የሆኑ ብረቶች፣ ሹል የሆኑ አጥንቶች፣ ሹል የሆኑ የብርጭቆ ስብርባሪዎች የጅራፉ ጫፍ ላይ ተደርጎ ነው የተገረፈው። የገረፉት ሰዎች ኃያላን ናቸው፣ ወታደሮች ናቸው፣ ስፖርት የሚሰሩ ሰዎች ናቸው። በቀልና ንቀት፣ ጭካኔ በውስጣቸው ያለባቸው ሰዎች ናቸው። እነዚህ አንድ ሰው አንድ ገራፊ፣ አንድ ጅራፍ፣ አንድ ግርፋት ጀርባው ላይ አሳርፎ ሲያነሳው ፍኝ ስጋ ይቦጨቃል። አንድ ጽዋ ደም ሙሉ ቀራንዮ ላይ ይረጫል። ስጋው የቀራንዮ ምድር ላይ ተፈርፍረዋል፣ ተበትነዋል። ደሙም በቀራንዮ ምድር አሸዋ ተረጭቷል። የት የገባ ይመስላችኋል? ያ ስጋ ያ ደም የት የሄደ ይመስላችኋል? ለሙሽራይቱ ለቤተክርስቲያን የተሰጠ ነው። ሙሽራይቱ ይሄ ደም አላት። ሙሽራይቱ ይሄ ስጋ አላት። ሙሽራይቱ ይሄ መያዣ አላት። ሙሽራይቱ ይሄ ርስት አላት። ሙሽራይቱ ቤተክርስቲያን ይሄ ከእሷ ጋር የሚኖር የዘላለምን ሕይወት እንደሚያወርሳት ያረጋገጠላት መያዣ አድርጎ የሰጣት ኪዳን ነው። ሁልጊዜም ትኩስ ሆኖ የሚኖር ማይለቅ ወርቅ ነው። Artificial ያልሆነ ወርቅ ነው። ሰው ሰራሽ ያልሆነ ወርቅ ነው። ትኩስ ሆኖ የሚኖር የማዳን ኃይሉ፣ የማጠብ ኃይሉ፣ የማንጻት ኃይሉ፣ የይቅርታ አቅሙ፣ የይቅርታ ጉልበቱ እስከ ዓለም ፍጻሜ ድረስ አንድ ሰከንድ እንኳን የማይቀንስ የማይዝግ ደም፣ እንደዛ አይነት ደም ነው ቤተክርስቲያን የተቀበለችው። እና ይሄ ደም ትኩስ ነው ሁሌ። እንዲህ ብሎ እንደተናገረ የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስለ ብዙዎች ነው የሚለው። ስለ ብዙዎች ስለ ኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይሄ ነው። ስለ ኃጢአት ሁሉ ይቅርታ ነው የሚለው። ስለ ኃጢአት ብቻ አይደለም የሚለው፣ ስለ ኃጢአት ሁሉ ነው የሚለው። ለየትኛውም ኃጢአት ለመንጻት አቅም መሆን የሚችል ደም ምንም ነገር ከክርስቶስ ደም ጋር መወዳደር የሚችል ምንም የለም። የትኛውም ኃጢአት፣ የትኛውም በደል ንስሐ ከተገባበት፣ ከተመለስን፣ ካመንን፣ ወደ ደሙ ከገባን ደሙ የትኛውንም አይነት ኃጢአት የማንጻት አቅም ያለው ጉልበት ያለው ኪዳን ነው። ሙሽራው እንዲህ ለቤተ ክርስቲያኗ ቃል ገብቶላታል። ራሱን አርዶ ራሱን ፍሪዳ አድርጎ ደግሶ ለቤተ ክርስቲያኗ ራሱን ሰጥቶታል። የ12ቱን ሐዋርያት እግር ሲያጥብ የይሁዳን እግር ሳይቀር አጥቧል። ይሄ ማለት ምናልባትም እዚህ ይሁዳ የሆን ሰዎች እንኖራለን። ተንበርክኮ እግራችንን አጥቧል እንድንመለስ። ሙሽራችን እንደዛ አይነት ሙሽራ ነው። ሙሽራችን ርኅሩህ የሆነ ሙሽራ ነው። ሙሽራችን ቅዱስ የሆነ ሙሽራ ነው። ሙሽራችን ራሱን ስለኛ የሰጠ ሙሽራ ነው። ያለችው ይላል ሙሽራይቱ ያለችው ይላል። የነበረችው አይደለም የሚለው ያልኳችሁ፣ የምትኖረው አይደለም የሚለው ያልኳችሁ፣ ያለችው ነው የሚለው። ለምንድነው ያለችው የሚለው ቃል የተጠቀመው ቅዱስ ዮሐንስ መጥምቅ ቢባል ክርስቶስ ምን ጊዜም ሙሽራይቱ በየትኛውም ሰዓት ለመቀበል ዝግጁ መሆኑን የሚያሳይ ነው። ማይንቃት መሆኑን የሚያሳይ ነው። አሁን የዚህ ዓለም ትዳር አለ። የዚህ ዓለም ትዳር ላይ ሙሽሪት ሙሽሪት ትባሉና ለተወሰነ ጊዜ ቢበዛ ለአንድ ዓመት፣ ከዛ በኋላ ግን ሚስት ነው የምትባሉት። ሚስት መባል ኃጢአት አይደለም፣ ነውር አይደለም። ግን ለምንድነው ሙሽሪት የሚባለው ስም የሚጠፋው? ለምንድነው ከአንድ ዓመት በኋላ ቢባል ውበታችሁ ሊቀንስ ይችላል፣ እንክብካቤው ይቀንሳል፣ አለባበስ ይቀንሳል። ምናልባትም በባልና በሚስቱ መካከል ያለው ፍቅር ይቀንሳል። ውዴ ፍቅሬ የሚለው ቃል እሱ ይቀራል። ትጠወልግበታለች። በተለይ ልጅ ስትወልድ ስትጸንስም ከዛ ከተወለደ በኋላም ራሷን ጣል ማድረግ ስለምትጀምር የቀድሞውን ይረሳና ውበቷ ይጠወልግበታል። ወደ ቤት መግባት ይሰለቸዋል። እሱም ስለ ልጆቹ ደፋ ቀና ማለት ሲጀምር የቀድሞ ወንዳ ወንድ ቁመናው መኮስመን ይጀምራል። የቀድሞ ውበቱ የሚያንጸባርቅ የነበረው ውበቱ መጥቆር ይጀምራል። ማዲያት ማውጣት ይጀምራል። ስለ ልጆቹ ይኮሰምናል። ስለ ልጆቹ ይጎብጣል። ከዚያስ እሱን ትንቀዋለች፣ ጣል ጣል ታደርገዋለች፣ ወደ ውጭ ታያለች፣ ወንድም አገሌ ነው ማለት ትጀምራለች። በመካከላቸው ያለው ፍቅር ይቀዘቅዛል። የቀድሞውን ፍቅር ይረሳል። ክርስቶስ ግን አንጠወልግበትም፣ ፊታችን አይጨማደድበትም። ኃጢአት እየሰራን እንኳን እየበደልን እንኳን ከቤተ ክርስቲያን እየራቅን እንኳን አሁንም በፍቅር ድምፅ ይጠራናል። ያለንበት ድረስ እንኳን እየመጣ አዳም ሆይ ወዴት ነህ እያለ በፍቅር ቃል ይጠራል። አጠወልግበትም፣ አጠወልግበትም። ብዙ ዓመት በኃጢአት ስትሰቃይ ኑረህ ብትመጣ ዞር በል አይልህም፣ ዞር በይ አይልሽም። አጠወልግበትም። በዚያ ፍቅር ያቅፍሃል፣ በዚያ ፍቅር ያቅፍሻል፣ በዚያ የደም ኪዳን ይቀበልሻል። ርኅራኄው ሰፊ ነው። ባህሪነቱ ብዙ ነው። ቸርነቱ እጅግ ጽኑ ነው። ስለዚህ ክርስቶስን እንዲህ ብትጠይቁት እንዲህ ነው የሚላችሁ። መድኃኔ ዓለምን ብትጠይቁት ትወደኛለህ ሆይ ቢላችሁ ብትሉት እስከ ሞት ነው የሚላችሁ። የትኛው ሞት ብላችሁ ብትጠይቁት ቀራንዮ ላይ የሞትኩት ሞት ነው የሚላችሁ። መስቀል ላይ የሞትኩት ሞት ነው የሚላችሁ። እንዴት ነው የምታይህ ብላችሁ ብትጠይቁት ያኔ በማይህ ዓይን ነው አሁንም የማይህ፣ ያኔ ያየሁት ውበት አሁንም አለ ነው የሚልህ። በፍቅር የታመነ፣ በኪዳኑ የታመነ፣ በቃሉ የታመነ ስለሆነ ሙሽራይቱ አሁንም አለችው። አንዳንድ ትዳሮች አሉ። ሴት ትዳሯን ታከብራለች። ትዳር አለኝ ብላ ታምናለች። የምሯን ለትዳሯ ትደክማለች። ሲበድል ይቅርታ ታደርግለታለች። አንዳንድ ወንድም እንዲሁ እሱ ትዳሩን ያከብራል፣ እሷ ደግሞ ትወጣለች፣ ውጭውን ታያለች፣ ትማግጣለች። እሱ ደግሞ ለትዳሩ ይታመናል። ሚስትህ እኮ እንዲህ እያደረገች ነው ቢባል በፍጹም እሷ አታደርግም ይላል። ትዳሩን ይጠብቃል። ክርስቶስን ብትጠይቁት ምን ይላል? ትዳር አለህ ብትሉት አዎ ነው የሚላችሁ። ሙሽራይቱ ቤተክርስቲያን አለች ብትሉት አዎ ነው የሚላችሁ። እንዴ እሷ እኮ እዛ እየጨፈረች ነው ብትሉት እጠብቃታለሁ ነው የሚላችሁ። እስከምትመጣ ድረስ እጠብቃታለሁ ነው የሚለው። እያጨሰ ነው ብትሉት እጠብቀዋለሁ ነው የሚላችሁ። ንስሐ እስከሚገባ እጠብቀዋለሁ፣ በሬ የተከፈተ ነው፣ ካህናትን እልክበታለሁ፣ መምህራንን እልክበታለሁ፣ ቅዱሳት መጻሕፍትን እልክበታለሁ፣ በስነ ፍጥረት እጠራዋለሁ፣ በድምፅ እጠራዋለሁ፣ በሬ ክፍት ነው፣ እጠብቀዋለሁ እስከ መጨረሻው ነው የሚለው። አለችዋ ሙሽራይቱ፣ ሙሽራይቱ አለችው። እና የመጨረሻው እኛ ሙሽራው አለን ወይ ነው ልዩነቱ። ሙሽራው ሙሽራይቱ አለችው። ሙሽራይቱ ግን ሙሽራው አላት ወይ? ያ ማለት እኛ ለክርስቶስ አለ ነው። ለእኛ ግን ክርስቶስ አለን ወይ ነው። አለን ወይ ነው። ሙሽራችን ክርስቶስ እንደሆነ እናምናለን ወይ ነው። ነገ በዓል እናከብራለን፣ ንግስ እናነግሳለን፣ መልካም ነው። የመድኃኒታችንን የክርስቶስን ስጋ መቆረስ፣ ደም መፍሰስ እሱን እናስባለን፣ መልካም ነው። ግርፋቱን እናስባለን፣ መልካም ነው። ግን ይሄ ከኃጢአት ሊለየን ይችላል ወይ ነው። አቅም ሰጥተነዋል ወይ? ከኃጢአት እንዲለየን ወደ ቅድስና እንዲጠራን አቅም ሰጥተነዋል ወይ? ጉልበት ሰጥተነዋል ወይ? እናምንበታለን ወይ እኛ? አያችሁ፣ የምናከብረው በዓል፣ የምናነግሰው ንግስ፣ የምንሰራው ጉባኤ፣ የምንሰበከው ስብከት ከኃጢአት ሊያወጣን ካልቻለ በምን አይነት ክትትሎሽ ነው የምንኖረው? ምን አይነት ልማድ ነው እሱ? የእኛ ሲሳይ ብቻ ሆናችሁ ነው ወይ የምትኖሩት? ብዙ ሕዝብ ተሰብስቦ ሰባኪ ተጋብዞ አቤት ሰባኪ አቤት ዘማሪ ተብሎ ድምፅ ተደንቆ ስብከት ተደንቆ የቄስ ድምፅ ተደንቆ የቀዳሹ ድምፅ ተደንቆ የማህሌታዊ ድምፅ ተደንቆ ማህሌት ቁመን አብረን አመስግነን ዘለን አቤት መሪጌታ አቤት ሊቅ አቤት ትርጓሜ እንዲህ ብለን ግን እኛ ከቤተ ክርስቲያን ውጭ ነው ሆይ ነው። ሙሽሪት መሆናል በክርስቶስ ላይ እየማገጥን አይደለም ወይ? በክርስቶስ ላይ በሙሽራችን ላይ እያመነዘርን አይደለም ወይ? ሌሎች ጣዖታትን እያመለክን አይደለም ወይ? ወደ ጭፈራው የምንሄደው፣ ወደ ኮንሰርቱ የምንሄደው፣ ወደ ዘፈኑ የምንሄደው፣ ዘፋኝ የምናደንቀው፣ ዘፈን የምንደግፈው፣ በተለይ ወጣቱ በዘፈን የሆኑ ነገሮችን እየሰራ duet እያደረገ የሚለቀው፣ ቲክቶክ ላይ የሚለቀው፣ ዩቲዩብ ላይ አይኑ እስኪጠፋ ድረስ የሚያየው ክርስቶስ እንደሞተለት የማያውቅ ሰው ነው ወይ? ክርስቶስ ያልተሰበከለት ነው ወይ? የጌታ መከራ ያልገባው ነው ወይ? ሙሽራ እንዳለው፣ ባል እንዳለው፣ የሚጠብቀው አምላክ እንዳለው፣ የተከፈተ በር እንዳለው ይሄን ያላወቀ ነው ወይ? አብዛኛው ራሱን የሚያጠፋው በገመድ ሲጥ እያደረገ የሚገለው ሙሽራ እንዳለው የማያውቅ ነው ወይ? ለምንድን ነው ምንድን ነው ያልተረዳ ነው ያልገባንስ ምንድን ነው? እየሸሸን የምንሄደው፣ እየፈረስን የምንሄደው፣ እየተበተንን የምንሄደው፣ እየተለያየን የምንሄደው፣ እየዘቀጥን የምንሄደው፣ እርስ በርሳችን እየተባላን እየተጋደልን የምንሄደው፣ ሞት በአይምሯችን ነግሶ የሚኖረው ሙሽራችንን አላወቅነውም ወይ? ክርስቶስን አላወቅነውም ወይ? ሐዋርያው ቅዱስ ጳውሎስ እንደተናገረው ገላትያ ምዕራፍ 3 ከቁጥር 1 ጀምሮ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ፣ እናንተ ገላትያ ሰዎች ሆይ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እነሆ ክርስቶስ በዓይናችሁ ፊት ነው የሚለው። እንደተሰቀለ ሆኖ ነው የሚለው። እንደተሰቀለ ሆኖ ተስሎ ነበር። ከነ መከራው ተስሎ ነበር። ከነ ግርፋቱ ተስሎ ነበር። የገጠጠ አጥንቱ እየታየ ተስሎ ነበር። የእሾህ አክሊል ደፍቶ ግርፋቱ እየጠዘጠዘው በአምስት ችንካር መስቀል ጋር ተጣብቆ እየቃተተ 7 ጊዜ እየጮኸ ተስሎ ነበር። ይህን እንዳታዩ ያደረጋችሁ አዚም ያደረገባችሁ ማን ነው? በጣም ብዙዎቻችን አይናችን እስኪጠፋ ድረስ የምናለቅስባቸው ፊልሞች አሉ። በጣም ብዙ ሰው ኳስ አይቶ ውጤቱ ሲበላሽበት የሚደግፈው ውጤት ወይ የሚደግፈው ቡድን ሲሸነፍበት የሚያለቅስ ሰው በጣም ብዙ አለ። አልቅሳችሁ ታውቃላችሁ? የክርስቶስን መከራ አስባችሁ አልቅሶ የሚያውቅ አለ? የጌታን መከራ አስቦ ነገ ታለቅሳላችሁ? ከማህሌቱ በተጓዳኝ ነገ የምናስበው እኮ ያንን ቀራንዮ ላይ የተዘራውን ደም የፈሰሰውን ደም ያን አካሉን ዘልቆት ከእንጨቱ ጋር የተጣበቀውን የብረት እሾህ እሱን ነው እኮ የምናስበው። ይገባናል። በዓሉን ስናከብረው እንረዳዋለን። የስቅለት በዓል ትርጉም ገብቶናል። የሰሙነ ሕማማት በዓል ትርጉም ገብቶናል። የስግደቱ ትርጉም ገብቶናል። ጥቁር የሚለበስበት አምንስቲቲ እየተባለ በንባበ ማህዘን የሚባልበት የሚለቀስበት አገልግሎት እሱ ገብቶናል። ቤተክርስቲያኗን አውቀናታል። ምን እንደምትነግረን እናውቃለን። ምን የሚያስቅ ነገር አለ? እዚያ መከራ ውስጥ ሆኖ እዚያ ስቃይ ውስጥ ሆኖ ያ እየታሰበ ምን ደስ የሚያሰኝ ነገር አለ? ምን የሚያዝናና ነገር አለ? የቤተ ክርስቲያን አገልግሎት እኮ በመከራ የሆነው ለዛ ነው። ስቃይ ያለው ለዛ ነው። ማህሌት የሚቆመው መሪ ጌታ ስቡ ብሎ ከቆመበት ሰዓት ጀምሮ ሰላም ጸፍቶ እስከሚወጣበት ሰዓት ድረስ በመስቀል መከራ ተቸንክሮ እየተሰቃየ ነው የሚቆየው። ሰዓታት የሚቆመው ካህን እንደዚያ፣ የሚቀድሰው ካህን፣ የሚቀድሰው ዲያቆን እንደዛ ቅዳሴ ቀድሶ ጨርሶ እስኪወጣ ድረስ በእግዚአብሔር ቃል እሳት እየተቃጠለ እየተገረፈ ነው የሚቆየው። ተቸንክሮ ነው የሚቆየው። እየቀደሰ ወንድምህ ሞቷል ቢባል አይወጣም፣ አያቋርጥም። ምክንያቱም መስቀል ነው። ክርስቶስ 3 ሰዓት መስቀል ላይ በቆየበት ሰዓት አላቋረጠም። ተጠይቆ ነበር፣ ተጠይቆ ነበር። እንዳውም ቀብድ ሰጥተውታል። የሰጡት ቀብድ እመሰ ወልደ እግዚአብሔር አንተ ረድ መስቀልከ ንርአይ ወንእመን ብከ፣ አንተ የእግዚአብሔር ልጅ ከሆንክ ከመስቀልህ ውረድና አይተን እንመንብህ ተብሏል። ታዲያ የሚያምኑ ከሆነ ከመስቀል ዱብ ብሎ ቢወርድ ችግሩ ምንድን ነው? መዳናችን ይቋረጣል። የማይቋረጡ ነገሮች አሉ። የሚጠበቁ ነገሮች አሉ። ተቸንክረን ምንቆይባቸው ሰዓታት አሉ። ምንቆይባቸው ጉዳዮች አሉ። ይህን መረዳት ያስፈልጋል። የበዓል ትርጉሞችን ወደ ሕይወት መውሰድ ያስፈልጋል። መጥቶ ታቦት አንግሶ በረከት መቀበሉ እንዳለ ሆኖ የመለወጥ እና ሙሽራችንን የመቀበል ሂደት ያስፈልጋል። ሙሽራው እንዲኖረን ሁለት ነገሮችን ብቻ ማድረግ አለብን። ሁለት ነገሮችን ብቻ፣ አሁን ባለንበት ሁለት ነገሮችን ብቻ፣ የማይከብዱ ሁለት ነገሮችን ብቻ፣ የሚከብዱ የሚመስሉን ግን የማይከብዱ። አንደኛ ንስሐ፣ ሁለተኛ ስጋው ደግሞ መቀበል። እነዚህ ሁለቱ ነገሮች ካሉ ለሙሽራው ሙሽራይቱ ብቻ አይደለችም የምትኖረው፣ ለሙሽራይቱ ሙሽራዋ ይኖራታል። ሙሽራይቱ ሙሽራው ሲኖራት ጥቅሙ ምንድን ነው? ብርሃን ውስጥ ናት፣ ፍቅር ውስጥ ናት፣ መታመን ውስጥ ናት፣ አስተማማኝ ክንድ ላይ ናት። ሙሽራው ሲኖራት ፍቅር ውስጥ ናት። ሙሽራው ሲኖራት ምግብ አላት። ሙሽራው ሲኖራት ሕይወት አላት። ሙሽራው ሲኖራት የሚመታት፣ የሚያሸንፋት፣ የሚጎትታት የለም። ምክንያቱም ሙሽራው አላት፣ ርስት አላት። የቱ? መንግስተ ሰማያት በስሟ የተመዘገበላት ርስት መንግስተ ሰማያት፣ የዘላለም ሕይወት። ታዲያ ይሄ ሙሽራ እንዲኖር የመጀመሪያው ንስሐ፣ እሱ ማለትን ማለት ነው ከጌታ ጋር ከሙሽራዋ ጋር የፍቅር ቃል መለዋወጥ፣ የይቅርታ ቃል መለዋወጥ፣ ማመን፣ መጸጸት፣ የሰራሁት ኃጢአት በቃ ማለት፣ በአንተ ላይ የማገጥኩበት ኃጢአት እሱ ይብቃ። ይሄን ማድረግ ወደ ሙሽራ መመለስ የመጀመሪያው ንስሐ። ሁለተኛው ቁርባን የምንለው ንስሐውን ስጋውን ደሙን መቀበል ከንስሐ በኋላ። ይሄ ማለት እሱ ማለት ነው የክርስቶስ አካል መሆን። ይኸውላችሁ እየጠቀለልኩ ነው። ስንጠመቅ አባል እንሆናለን፣ ስንቆርብ ግን አካል እንሆናለን። ላስቸግራችሁ እቺ ቃል ትሏታላችሁ። እስኪ ስንጠመቅ በሉ። ያው ድምጻችሁ አይሰማም። ስንጠመቅ አባል እንሆናለን፣ ስንቆርብ በሉ አካል እንሆናለን። ስንጠመቅ ምን እንሆናለን? አባል። ስንቆርብ ምን እንሆናለን? አካል። ድገሙልኝ እስኪ። ስንጠመቅ ምን እንሆናለን? አባል። ስንቆርብ ምን እንሆናለን? ሶስተኛ፣ ስንጠመቅ ምን እንሆናለን? ስንቆርብ አካል መሆን ማለት ይኸውላችሁ ሙሽራይቱና ሙሽራው ተዋህደው የሚኖሩት በቤተ ክርስቲያን ስርዓት በስጋው ደግሞ አንድነት የሚፈጸመው ተዋህዶ የሚፈጸመው በተክሊልም አግቡ፣ አቅም ሳይፈቅድላችሁ ቀርቶ በቅዱስ ቁርባንም አግቡ። በተክሊል የተጋቡትም በቁርባን የሚጋቡትም አንድ የሚሆኑት ስጋውና ደሙን ሲቀበሉ ብቻ ነው። ለምሳሌ ሁለት ተጋቢዎች በተክሊል የሚጋቡ ነው። ተክሊሉ ተፈጽሞላቸው ቅዱስ ቁርባን ባይቀበሉ ጥቅም የለውም። አንድ አይሆኑም፣ ሁለት ናቸው። በቁርባን የሚገቡትም ስርዓተ ማዕስባን ተደርጎላቸው ስጋውን ደሙን ባይቀበሉ ጥቅም የለውም። እስካሁን ሁለት ናቸው። ልክ ቅዱስ ስጋውና ክቡር ደሙን ሲቀበሉ ሁለት የነበሩት ስንት አካል ይሆናሉ? አንድ አካል ይሆናል። ከክርስቶስ ጋር የምንጋባው በዚያ ነው። ሙሽራችን የሚሆነው ሙሽሪት ምን ሆነው የጌታን ስጋና ደም ስንቀበል ብቻ ነው። እርሱ እንዲህ ብሎ እንደተናገረው የዮሐንስ ወንጌል ምዕራፍ 6 ከቁጥር 55 ጀምሮ ስጋዬን የበላ ደሜን የጠጣ የዘላለም ምን አለው? እኔ አስነሳዋለሁ፣ በመጨረሻው ግን እርሱ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ስጋዬ እውነተኛ መብል፣ ደሜ እውነተኛ መጠጥ ነው። እውነት የሚገኘው ቅዱስ ስጋውን ክቡር ደሙን በመቀበል ብቻ ነው። ጸበል በመጠመቅ መንግስተ ሰማያት መግባት አይቻልም።